የደቡብ ክልል ንግድና ገበያ ልማት ቢሮ ምክትል ኃላፊ ይገለጡ አብዛ እንደገለጹት በዓልን ተከትሎ የገበያ አለመረጋጋት እንዳይፈጠር የተለያዩ ስራዎች እየተሰሩ ነው። የምርት ጥራት መቀነስ፣ ባዕድ ነገሮችን ቀላቅሎ መሸጥ፣ ያልተገባ የዋጋ ጭማሪና የኪሎ መዛባት ችግሮች እንዳያጋጥሙ በሁሉም ዞኖችና ወረዳዎች ለህብረተሰቡ ግንዛቤ የመፍጠር ስራ መጀመሩን በመጥቀስ በበዓሉ ምክንያት የዋጋ ጭማሪ፣ የምርት እጥረትና ሌሎች ችግሮች እንዳይፈጠሩም ከሚመለከታቸው አካላት ጋር በመቀናጀት ዝግጅት እየተደረገ ነው ብለዋል።
ጉራጌ ዞን ላይ ዘይት አለ። የዩኒየኑ ዘይት ለዛ ገበያ የሚያቀርብበት ከዛም አልፎ ለሌሎችም የሚሸጥበት ሁኔታ አለ። ምርትን ከሩቅ የሚያመጡ አሉ። ለምሳሌ ከምባታ ባለፈ ጤፍም ሽንኩርትም በጣም እንትን በተወደደበት ጊዜ እስከ ሰሜን ሸዋ ምንጃር ሄዶ ያመጣበት ሁኔታ፣ ከባሌ ሽንኩርትን ስልጤ ዞን ያመጣል። ከወሊሶ ወልቂጤ ሽንኩርት፣ ቲማቲም የመሳሰሉ ነገሮች ያስገባበት፣ በቆሎ ከወለጋ ያመጡ ጋሞ ላይ ያሉ ዩኒየኖች አሉ። ጎፋም ላይ እነዚህ ዩኒየኖች የወላይታም ይርጋ ጨፌም ምርት በማቅረብ ላይ በተለይ ስኳር ያቀርባሉ። ሌሎች ደግሞ ያመጣውን ዘይት አቅራቢ ድርጅቶች አሉ ከዋና ከፋብሪካው። እነዚህ በማቅረብ ሂደት ላይ የተሰማራ አካላት በተቻለ አቅም የበዓሉ የሚገኝበት ሁኔታ ጠንክሮ መስራት ያስፈልጋል።
አክለውም በህብረት ስራ ማህበራት፣ በዩኒየኖችና በተለያዩ አደረጃጀቶች በኩል የሚገቡ ምርቶች ለህብረተሰቡ በፍጥነት እንዲደርሱ ክትትልና ቁጥጥር እንደሚደረግ ገልጸዋል። በነሐሴ ወር የመጀመሪያ 2 ሳምንታት ብቻ በህገወጥ የንግድ ተግባራት ላይ በተሰማሩ 2979 የንግድ ተቋማት ላይ የተለያዩ እርምጃዎች መወሰዱ እንዲሁም 63 የንግድ ተቋማት ላይ እገዳ የተደረገባቸው ሲሆን በ466ቱ ላይ ከባድና ቀላል ማስጠንቀቂያ በመስጠት ወደ ስራ እንዲመለሱ መደረጉንም ተናግረዋል።
ግብረ ኃይል አለ ከፖሊስ፣ ከአቃቤ ሕግ ወይም ፍትህ የምንለው፣ የንግድ ዘርፍ ማህበራት ምክር ቤትና የነጋዴ ሴቶች ማህበር አለ። በየዞኑ ከተሞች ላይ የተቋቋመ በክልላችንም አሉ። ከነዚህ ጋር ተቀናጅቶ ያለ አግባብ በህብረተሰቡ ላይ ጉዳት የሚያደርሱ ንግዱ ማህበረሰብ በመምከር መመለስ መቻል አለባቸው። ከዚህም ባለፈ መንገድ አለፍ ብሎ የሚሄድ ደግሞ ከፍርድ ቤት፣ ከፖሊስ ጋር፣ ከፍትህ ሴክተር ጋር ተቀናጅተን ህጋዊ እርምጃ፣ አስተዳደራዊና ህጋዊ እርምጃ የሚወሰድበት ሁኔታ መፍጠር ያስፈልጋል። አሁንም በዚህ ባለፉት ወራቶች ብዙ inspect የተደረጉ ስራዎች አሉ። በዚህ መንገድ adulterate በማድረግ፣ ያለአግባብ ዋጋ በመጨመር የመሳሰሉት ነገር ጉዳት በህብረተሰቡ በሸማቹ ላይ ጉዳት የሚያደርሱ አካላቶች የሚመለሱ በስህተት የሚሰሩት በምክር፣ የማይመለሱት እስከ ንግድ ፈቃዳቸው መንጠቅ፣ ለፍርድ ቤትም በክስ ማቅረብም ይጠይቀናል።
በቢሮ የሸማቾች ጥበቃ ዳይሬክቶሬት ዳይሬክተር ዮሐንስ ሚና በበኩላቸው ቢሮ የተቀናጀና የተደራጀ የቁጥጥርና ስርዓት ዘርግቶ ለማስፈጸም እየሰራ መሆኑን ገልጸው የተቋቋመው ግብረ ኃይልም ገበያውን የማጥናትና መጋዘኖችን የመፈተሽ ስራ እየሰራ ይገኛል ብለዋል። በተጨማሪም ገበያውን ለማረጋጋት ለበዓሉ ግብዓት የሚሆኑ በቂ የፍጆታ እቃዎችን፣ ምርቶችን የማስገባት ስራ በትኩረት እየተከናወነ መሆኑን ዳይሬክተሩ አመልክተዋል።
ግብዓት አቅርቦትን መነሻ በማድረግ የተለያዩ ስራዎች እየተሰሩ ይገኛሉ። አንደኛው ከዚህ ሸማች ማህበራቶች አሉ። በተለይ የዓመት በዓል ግብዓት የሆኑት እንደነ እንቁላል፣ ቅቤ የመሳሰሉት፣ ዶሮ የመሳሰሉት ነገሮች ወደ ገበያ ውስጥ እንዲገቡ ሸማች ማህበራቶች አሉ። እነኚህ ሸማች ማህበራቶች የማነጋገር ስራ ተሰርቷል። እንደዚሁም ደግሞ ሽንኩርት የመሳሰሉት ነገሮች ከኦሮሚያ ክልል ጋር እንዲያመጡ ንግግር እየተካሄደ ይገኛል። በአጠቃላይ በዞኖች መዋቅሮቻችን ማለት ነው። በአስመጪዎች የሚገባ ዘይት አለ። እንደዚሁም ደግሞ በወንዶ ንግድ ኩባንያ የሚቀርብ ዘይት አለ። ይሄ ዘይት ለህብረተሰቡ የማሰራጨት ስራ እየተካሄደ ይገኛል።
የወንዶ ንግድና ኢንቨስትመንት ኩባንያ ምክትል ዋና ስራ አስፈጻሚ ድልጉ ሽፋ በበኩላቸው መጪውን የዘመን መለወጫ በዓል ተከትሎም በተጠቀሱት ዞኖችና ሐዋሳ ከተማ 160,904 ሊትር ዘይት በየመጋዘኖች ገብቶ ለህብረተሰቡ የማከፋፈል ስራ መጀመሩን ጠቅሰዋል።
በዚህ ሰዓት ዲላ ላይ 32,634 ሊትር አለ ዲላ ላይ። አርባ ምንጭ ላይ ጋሞ የምንለው 32,310 ሊትር አለ በዚህ ሰዓት መጋዘን ውስጥ ለበዓሉ የሚሆን ማለት ነው። ቀጥሎ ደግሞ ሆሳና ላይ 29,320 ሊትር አለ ነው በዚህ ሰዓት መጋዘናችን ውስጥ። ሐዋሳ ደግሞ በዙሪያ ላሉ የመንግስት ሰራተኞች፣ በዚህ ከተማ ውስጥ ላሉ የመንግስት ሰራተኞች ጥቅም የሚሰጥ ወይም አገልግሎት የሚሰጥ ለነሱ ተብሎ የመጣ 44,000 ሊትር አለ። 44,000 ለመንግስት ሰራተኞች። እነዚህ አጠቃላይ ሲደመሩ ቅድም የነገርኩሽን ቁጥር የተመደበልን 160,904 ሊትር ነው ኮታችን የኛ ማለት ነው።
በንግድና ገበያ ልማት የተሰጠን ማለት ነው። እሱን በአግባቡ አቅርበን በዚህ ሰዓት እየተወሰደ ያለበት ቦታም አለ፣ ያለም የተቀመጠም አለ። በሂደት ላይ ነው ያለው፣ ለበዓሉ ይሆናል ተብሎ።
የክልሉ ንግድና ገበያ ልማት ቢሮ መረጃ እንደሚያሳየው በዓልን ተከትሎ ችግሮችን ቀድሞ ለመከላከል የተጀመረው የንቅናቄ ስራ በሁሉም ዞኖችና ወረዳዎች በትኩረት እየተከናወነ መሆኑ ተገልጿል።